ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። ኢትዮጵያን እንገነባለን፣ አፍሪካንም እንገነባለን፣ ማንም ኃይል ደግሞ ከዚህ ሊያቆመን አይችልም ሲሉ የኦህዴድና የኢህአዴግ ሊቀመንበር ዶክተር አብይ አህመድ ተናገሩ። የተጀመረው የለውጥ ጉዞ ከዳር ለማድረስም ሁሉም ኢትዮጵያዊ በጋራ በአንድነት ተባብሮ መስራት ይገባዋልም ብለዋል። 9ኛው የኦህዴድ ድርጅታዊ ጉባኤ በጅማ እየተካሄደ ነው። ታጠቂደው ዝርዝር አለው።
የላቀ ሀሳብ ለተሻለ ድል በሚል መሪ ቃል እየተካሄደ ያለው 9ኛው የኦህዴድ ድርጅታዊ ጉባኤ በጅማ ከተማ በደማቅ ስነ ስርዓት ነው የተጀመረው። በጉባኤው ላይ የድርጅቱ አመራሮች፣ የእህትና አጋር ድርጅቶች፣ የተፎካካሪ የፖለቲካ ፓርቲዎች፣ አባገዳዎች፣ የሃይማኖት አባቶች፣ ምሁራንና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ለጉባኤው የመክፈቻ ንግግር ያደረጉት የኦህዴድና የኢህአዴግ ሊቀመንበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኦሮሞ ሕዝብ በገዳ ስርዓት መሰረት አንድነቱን በማጠናከር ትግሉን ወደ አዲስ ምዕራፍ ሊያሸጋግር ይገባል ብለዋል።
Duudhaalee Oromoo keessatti babal'ifannaa duwwaa osoo hin ta'in Oromoon hammachuu nu barsiise.
የኦሮሞ እሴት ማቀፍን፣ የምርኮኛ ልጅ እንደ ራስ ልጅ ማሳደግ ነው ያስተማረን።
Oromoon booji'ee ilma boojuu akka ilmaatti guddifachuu nu barsiise.
አባትና እናት የሌላቸውን ልጆች ማሳደግን ነው ያስተማረን። ኦሮሞ በጦርነት ድል ይነሳል፣ ከጦርነት ውጭ ግን ያቅፋል እንጂ አይገድልም።
Oromoon ijoollee haadhaaf abbaa hin qabne, ijoollee yatiimaa abbaa ta'ee guddifachuu nu barsiise.
ኦሮሞ ጭቆናን አልቀበልም ብሎ ለዘመናት ሲታገል ውጤታማ መሆን ያቃተው ተበታትኖ ሲታገል ስለነበረ ነው። አሁን አንድነትን ማጠናከር አስፈላጊ ነው።
ኦህዴድ ከ3 ዓመታት በፊት ባደረገው ጥልቅ ተሃድሶ የ10 ዓመት ስትራቴጂ ማስቀመጡንም ሊቀመንበሩ አንስተዋል።
Tarsiimoo baase irratti waan ijoo lama kaa'ee jira. Tokkummaa Oromoof
ኦህዴድ ባወጣው ስትራቴጂ ሁለት አብይ ነገሮችን አስቀምጧል።
ilaalcha mo'ataa qabaachuu.
የኦሮሞ አንድነትና የአሸናፊነት አመለካከት መያዝ የሚል ነበር። በኦሮሞ ሕዝብ አንድነት ላይ ስንወያይ ከኦነግ ጋር አንድ አቅጣጫ ልትይዙ ነው የሚል ሀሳብ ተነስቶ ነበር።
Tokkummaa Oromoo jennee akka miseensa dhaabbata Dimokiraataa Uummata Oromootti gaafa mari'annu
ነገር ግን የኦሮሞ ሕዝብ ከኦነግ፣ ከኦህዴድ፣ ከኦፌኮ በኦሮሞ ሕዝብ ስም ከተቋቋሙ ድርጅቶች በላይ ነው።
gaaffii ka'aa ture miseensi keenya hin yaadatu.
ኦሮሞ በሰው ከተደራጁና ከታገሉ ፓርቲዎች ብቻ የሚገታ ሳይሆን የአፍሪካ ተስፋ መሆኑን መገንዘብ ያስፈልጋል።
Tokkummaa jechuun ABO wajjin tooraan wal makachuu jechuudha kan jedhu. Oromoon
መከፋፈልን በማቆም የኢትዮጵያን አንድነት ማጠናከር እንደሚገባ መረዳት ያስፈልጋል ያሉት ዶክተር አብይ ኦሮሞ ያልተሰዋበት የትኛውንም የጦር ግንባር መጥቀስ አይቻልም፣ በመስዋዕትነት የገነባናትን ሀገር ለማን እንተዋለን ብለዋል። ኦህዴድ በ9ኛው ድርጅታዊ ጉባኤው መተካካትን የሚተገብር ሲሆን ተፎካካሪ የፖለቲካ ፓርቲዎችም ከዚህ ተምረው በመተካካት ትግሉን ሊያስቀጥሉ ይገባል ብለዋል። አንዳንዶች ኦሮሞ ማስተዳደር አይችሉም ቢሉም በአጭር ጊዜ እንደ ገዳ ስርዓት ሁሉ ለአፍሪካና ለዓለም የምናበረክተው ፍልስፍና በተጨባጭ እናሳያለንም ብለዋል።
akkuma kaleessaa Itoophiyaa ni ijaarra, sabaaf sablammii waliin jaalalaaf wal kabajaan waliin jiraanna.
እንደ ትናንቱ ዛሬም ኢትዮጵያን እንገነባለን። ከብሔር ብሔረሰቦች ጋር በፍቅርና በአንድነት እንኖራለን። በጋራ ሆነን አፍሪካን አንድ እናደርጋለን። ከዚህ የሚያቆመን አንድም ኃይል የለም። እንደ ገዳ ስርዓት ሁሉ ዛሬም ሳይንሳዊ በሆነ መንገድ አዲስ ፍልስፍና ለአፍሪካና ለዓለም በአጭር ጊዜ እናበረክታለን።
የኦህዴድና የኢህአዴግ ሊቀመንበር ዶክተር አብይ አህመድ በኦሮሞ ስም የተደራጁ የፖለቲካ ፓርቲዎች ሰላማዊ በሆነ መንገድ ስልጣን የመያዝ መብት እንዳላቸውም ተናግረዋል።
Jaarmiyaaleen maqaa Oromootiin qabsooftan karaa nagaan ummanni Oromoo isin filatee jennaan daqiiqaa tokkoof barcuma kanarra turuudhaaf fedhii hin qabnu.
በኦሮሞ ስም የተደራጃችሁ ፓርቲዎች ሰላማዊ በሆነ መንገድ የኦሮሞ ሕዝብ ከመረጣችሁ ለደቂቃ እንኳን ወንበር ላይ መቆየት አንፈልግም። ነገር ግን ከጠላት ጋር በመመሳጠር አሁን የተገኘውን ድል እንቀለብሳለን ካላችሁ ግን ከጠላት ለይተን አናያችሁም።
Isin ilaallu waan ta'eef waan hadhaa ulfaadhaa. Ulfaadhaa.
የሕግ የበላይነትን ለማረጋገጥ በትኩረት እንደሚሰራ የጠቀሱት ዶክተር አብይ ከዚህ በኋላ በኦሮሞ ስም መነገድ አይቻልም ብለዋል።
Kana booda maqaa Oromootiin daldaluun hin danda'amu. Kana booda
ከዚህ በኋላ በኦሮሞ ስም መነገድ አይቻልም። ከዚህ በኋላ 15ና 20 ፓርቲዎች ለኦሮሞ እታገላለሁ ማለት አያስፈልግም። የደቡብ፣ የምስራቅና የምዕራቡ ኦሮሞ አንድ ኦሮሞ ስለሆነ አንድ ወይም ሶስት ፓርቲ ለኦሮሞ ቢታገል በቂ ነው። የተበታተኑ የኦሮሞ ፓርቲዎችን ማጠናከር ካልተቻለ ረጅም ርቀት መሄድ አስቸጋሪ በመሆኑ ፓርቲዎች በኦሮሞ ባህል መሰረት ተወያይታችሁ በጋራ በመሆን አሁን የተገኘውን ድል ልናሻግረው ይገባል።
በትግሉ ቆራጥ አቋም የሌላችሁ ራሳችሁን ልታርሙ ይገባል። ኢኮኖሚያዊ አቅማችንን ለማጠናከር አብሮ የመኖር ባህላችንን ማጎልበት አስፈላጊ ነው። ለወጣቱ ሰፊ የስራ ዕድል ሊፈጠር ይገባል። የሕግ የበላይነትን ለማረጋገጥ ዲሞክራሲን ለማስፈን በጋራ መስራት ተገቢ ነው ሲሉ ዶክተር አብይ አህመድ መልእክታቸውን አስተላልፈዋል።
ኦህዴድ ኋላ ቀሩን የኢትዮጵያና የኦሮሚያን ፖለቲካ ለመቀየር እየሰራ መሆኑን የድርጅቱ ምክትል ሊቀመንበር አቶ ለማ መገርሳ ተናገሩ። የተፎካካሪ ፖለቲካ ፓርቲዎች መከፋፈልና እንደ ጠላት መተያየት ትግሉን ወደ ኋላ በመጎተቱ ለሕዝቡ ጥቅም በጋራ እንስራ ሲሉም ጥሪ አቅርበዋል። ምህረት ዘሪሁን ተጨማሪ አላት።
በጅማ እየተካሄደ ባለው 9ኛው የኦህዴድ መደበኛ ድርጅታዊ ጉባኤ መክፈቻ የኦህዴድ ምክትል ሊቀመንበር አቶ ለማ መገርሳ ከሀገር ውስጥና ከውጭ ሀገራት በጉባኤው ለመሳተፍ የመጡ አካላትን አመስግነው ትግሉ ዛሬ የደረሰበት ምዕራፍ ለማድረስ የድርሻቸውን የተወጡ አካላት ክብር ይገባቸዋል ብለዋል።
Adeemsa siyaasaa mijaa'aa uumameen
በተፈጠረው ምቹ የፖለቲካ ሁኔታ በመጠቀም ከዚህ ቀደም ተራርቀን እንደ ጠላት ስንተያይ የነበረው ሁኔታ በመቀየሩ ጥሪያችንን አክብራችሁ በመፈቃቀር እና በእርቅ ምዕራፍ የድርሻችሁን ለማበርከት ወደ ሀገራችሁ የተመለሳችሁ የተፎካካሪ ፖለቲካ ፓርቲዎች አመራሮችና አባላት እንኳን ደህና መጣችሁ። በመካከላችን ስለመገኘታችሁ ትልቅ ክብር እንዳለን ልገልጽላችሁ እወዳለሁ። የኦሮሞን ሕዝብ ትግል እዚህ ለማድረስ ለተሰዉ እንዲሁም ለኦሮሞ ሕዝብና ለቄሮ ለድርጅታችን አባላት፣ የጸጥታ አካላት፣ ለመላው የኦሮሞ ልጆች አመሰግናለሁ።
ኦህዴድ የኦሮሞን ሕዝብ አጀንዳ ይዞ ለረጅም ዓመታት በተለያዩ የትግል ምዕራፎች አልፎ እዚህ ደርሷል ያሉት አቶ ለማ በእነዚህ የትግል ምዕራፎች ውጣ ውረዶች ድርጅቱ በርካታ ውጤቶች ያስመዘገበ ሲሆን በተያዘው ጊዜ የሕዝቡን ትግል በፍጥነት ግብ በማድረሱ ረገድ ድክመት ነበረበት። ራሱን በመፈተሽና በመገምገም ድክመቶችና ጥንካሬዎችን ለይቶ በማስተካከል ትግሉን ወደፊት ለማራመድ አኩሪ ስራ ሰርቷልን ብለዋል።
Gaaffii eenyummaa saba Oromoo deebisuudhaaf
የኦሮሞን የማንነት የኢኮኖሚና የፖለቲካ ጥያቄ ለመመለስ ተሰርቷል። በመላው የኦሮሚያ ቀበሌዎች ትምህርት ቤቶች በመገንባት የኦሮሞ ልጆች እንዲማሩ በማድረግ ታሪካዊ ስራ ተሰርቷል። የኦሮሞ ሕዝብ ትግልን ወደ ኋላ ያስቀረው ያለመማር ነበር። ዛሬ ግን ወጣቶቻችን ቁቤ generation ናቸው ብንል አናፍርም። ድርጅታችን የቄሮ አባት ነው ብንልም አናፍርም። ምክንያቱም የማይንበረከኩ አፍርተናል። በጉልበት ብቻ ሳይሆን በእውቀት ለመብቱ እንዲታገል እውቀት አስታጥቀናል። ይህ ትልቅ ድል ነው። ድርጅታችን ኦሮሞን አደራጅቶ ኦሮሞነትን ይዞ ኦሮሚያን ገንብቷል። በትግሉ ሂደት ኦሮሞነቱን ዘንግቶ ነበር። በተሃድሶ ይህንን ገምግሞ ህዝቡን በማደራጀት ለአዲስ ምዕራፍ ተዘጋጅቷል። በተለይም ኋላ ቀሩን የኢትዮጵያና የኦሮሚያን የፖለቲካ ባህል ለመቀየር ትልቅ ስራ እየሰራ ነው። እንደ ጠላት የምንተያይ የፖለቲካ ፓርቲዎች ወደ ህዝባቸው መጥተው እንዲታገሉ ሀገራቸው ገብተዋል። በፖለቲካ ምክንያት የታሰሩ እንዲፈቱ አድርጓል። የፖለቲካ ምህዳሩን በማስፋት እየሰራ ባለው ስራም የተለያየ አመለካከት ኖሮን በአንድ አዳራሽ ተቀምጠን መወያየት ጀምረናል። ይህ በታሪክ ልዩ ነው።
ድርጅቱ በ9ኛ መደበኛ ጉባኤውም አሁን የተገኘው የነጻነት ብርሃን ደምቆ እንዲቀጥል በትግል ጉዞ የተመዘገቡ ውጤቶችንና ያጋጠሙ ችግሮችን የሚገመግምበት፣ ስትራቴጂ የሚያስቀምጥበት፣ ጠንካራ አመራሮችን የሚመርጥበት በመሆኑ የኦሮሞ ሕዝብን ትግል ከግብ ለማድረስ በልዩ ቁርጠኝነት እንደሚሰራ አረጋግጥላችኋለሁ ብለዋል።
Qabsoon irra jirru qabsoo haaraadha. Boqonnaan irra jirru boqonnaa addaaf boqonnaa haaraati. Boqonnaa tokkummaa gaafatu.
አሁን ያለንበት ምዕራፍ ልዩና አዲስ ነው። አንድነትና እውቀት የሚጠይቅ በመሆኑ ዋጋ ስትከፍሉ የነበራችሁ ሁሉ አሁንም ለአዲሱ የትግል ምዕራፍ ራሳችንን ልናዘጋጅ ይገባል። ተፎካካሪ የፖለቲካ ፓርቲዎች መራራቅና እንደ ጠላት መተያየታችን እኛንም እናንተንም የኦሮሞ ሕዝብንም ጎድቷል። የኦሮሞ ሕዝብ ትግል ስኬታማ ያልሆነውም መከፋፈላችን፣ እንደ ጠላት መተያየታችን በመሆኑ ለዛሬው ድል ሚስጥር አንድነታችን ነው። ኦህዴድ ለሰላም፣ ለዲሞክራሲ፣ ለልማትና ከሁሉም በላይ ለኦሮሞ ሕዝብ ፍላጎትና ጥቅም ከየትኛውም ዲሞክራሲያዊ ድርጅት ጋር ለመስራትና ትግሉን ለማስቀጠል ዝግጁ ነው። የኦሮሞ የፖለቲካ ፓርቲዎችና አክቲቪስቶች ለሕዝቡ ጥቅም በጋራ መስራት አለብን። ወደ ሀገር ውስጥ እንድትገቡ የጠየቅናችሁም ተጨማሪ ኃይል ሆናችሁን የሕዝቡን ትግል በጠንካራ መሰረት ላይ ለማድረግ ነው። ይህንን ከግብ እንድታደርሱም እናምናለን። ለኦሮሚያና ለኢትዮጵያ ሰላም በአንድነት ድርብ ኃላፊነት ይዘን ትግሉ የሚጠይቀውን መስዋዕትነት ለመክፈል በጋራ መስራት አለብን።
የትግል ትንሽና ቀላል የለውም ያሉት አቶ ለማ ትግሉን ከግብ ለማድረስ ሁላችንም ተደማምጠን በጋራ መስራትና መከባበር አለብን ብለዋል።
Kabaja qabaachuu kan dandeenyu yoo mirga warra biraa kabaja warra biraa eegnedha.
ክብር የሚኖረን ሌሎችን ስናከብር ነው። መብታችንን መጠበቅና ራሳችንን ማክበርና ማስከበር እንዳለ ሆኖ ሌላው አክብሮን በጋራ እንድንኖር በኦሮሚያ ያሉ ብሔር ብሔረሰቦችን ማክበርና ትላንት የነበረንን ፍቅር፣ አንድነት፣ መልካም እሴቶች አስጠብቆ መጓዝ ከማንም በላይ ኦሮሞንና ኦሮሚያን ይጠቅማል። ዛሬ መራሩን ሂደት አልፈን ይህን እድል እናግኝ እንጂ ወደ ጨለማ ሊመልሱን ሴራ እየተሴረ ነው። ቄሮዎቻችንና መላው ሕዝብ ይህንን ተገንዝቦ ሕዝባችንን የማይመጥን ክስተቶችና ድርጊቶችን በማስወገድ ለኦሮሚያና ለኢትዮጵያ ሰላምና አንድነት ድርብ ኃላፊነታችንን ልንወጣ ይገባል።
የጋሞ ጎፋ ዞን አስተዳደር የአካባቢው የሀገር ሽማግሌዎች እንዲሁም ከአካባቢው የተውጣጡ ነዋሪዎች ከቡራዩ ከተማ የተፈናቀሉ ወገኖችን ጎበኙ። የሀገር ሽማግሌዎቹ ለዜጎቹ ለተደረገው ድጋፍ አመስግነዋል። ጽጌ ድረሰ ዝርዝር አላት።
ሰሞኑን በፊንፊኔ ዙሪያ በኦሮሚያ ልዩ ዞን በቡራዩ ከተማ በተፈጠረው ግጭትና አለመረጋጋት ተፈናቅለው በፊንፊኔ ጉለሌ ክፍለ ከተማ መድኃኔዓለም ትምህርት ቤት ያረፉ ወገኖችን የጋሞ ጎፋ ዞን አስተዳዳሪና የአካባቢው ሽማግሌዎች በጋራ በመሆን ያሉበትን ሁኔታ ጎበኙ። ጉብኝቱ በአካባቢው ሽማግሌዎች ምርቃት የተጀመረ ሲሆን የተቸገሩ ወገኖችን ለመደገፍና በዘላቂነትም ለማቋቋም አብረው መሆናቸውን ለመግለጽ መሆኑን ተናግረዋል። የጋሞ ጎፋ ዞን አስተዳዳሪ አቶ ኢሳያስ እንድሪያስ የደረሰው ጉዳት እንዳሳዘናቸው በመግለጽ በፌዴራል እንዲሁም በፊንፊኔና በፊንፊኔ ዙሪያ በሚኖሩ ነዋሪዎች ለተፈናቃይ ወገኖች እየተደረገ ያለውን ድጋፍ አመስግነዋል።
ለዚህ መረዳጃ የሚሆን ሀብት የማሰባሰብ ስራ ተጠናክሮ አሁን ጉዳቱ ከደረሰበት ጊዜ ጀምሮ እነዚህን አካላት ለመርዳት መላው የአዲስ አበባ ከተማ ህዝብና መስተዳድር እንዲሁም የሚመለከታቸው የመንግስት አካላት፣ የአካባቢ ተወላጅ ምሁራን፣ በተለያየ ምሁራን የተሰማሩ ከህዝባችን ጎን ሆናችሁ ላደረጋችሁት ርብርብ በዞኑ ህዝብ ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ።
የጋሞ ጎፋ ዞንም የ5 ሚሊዮን ብር ድጋፍ እንደሚያደርግና በቀጣይም በዘላቂነት እስኪቋቋሙ ድረስ ሁሉንም የህብረተሰብ ክፍል ያሳተፈ የገቢ ማሰባሰቢያ ስራም እንደሚያከናውኑ ተናግረዋል።
ለእናንተ እርዳታ የሚሆን መላው ከጋሞ ወረዳዎችና ከዞን ማዕከል 5 ሚሊዮን ብር ለመርዳት ወስነናል። ስለዚህ ይሄ በጊዜያዊነት ጉዳታችሁን የሚያክም ነው የሚሆነው። ለዘላቂ መፍትሄ ግን በዞን አስተዳደር ባንክ አካውንት ተከፍቶ መላው የጋሞ ጎፋ ህዝቦችና የሀገራችን ህዝቦች የይድረሱልን ጥሪ ተቀብሎ በዚህ አካውንት ለዚህ መረዳጃ የሚሆን ሀብት የማሰባሰብ ስራ ተጠናክሮ የሚቀጥል ይሆናል።
የአካባቢው ሽማግሌዎች በበኩላቸው መንግስት የህዝቡን ሰላም ለማረጋገጥ እየተገበረ የሚገኘው እንቅስቃሴ የተሳካ እንዲሆን ሁሉም ህብረተሰብ ለሰላሙ ዘብ በመቆም እንደ ቀድሞ መስራት እንዳለበትም አሳስበዋል። በየትኛውም አካባቢ የሚኖሩ ብሔር ብሔረሰቦችና ህዝቦች ያለምንም ስጋት በመረጋጋት እንደ ቀድሞ የተለመደውን ሰላማዊ እንቅስቃሴያቸውን ማከናወን እንዳለባቸውም ተናግረዋል።
ከዚህ በኋላ ያለ ስጋት እንድንኖር፣ ከዚህ በኋላ ያለ ፍርሃት እንድንኖር ከመንግስት ጋር ሆነን እንደምንሰራ በዚያው አጋጣሚ ቃል ልገባላችሁ እፈልጋለሁ። እኛም ባለንበት በእኛ አካባቢ ያሉ የትኛውም ህብረተሰብ ክፍል ደህንነቱ የተጠበቀ እንዲሆን ይህ ሀገራዊ ግዴታችን ነው።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚኖሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና የቡራዩ ከተማ ቄሮዎች ከቡራዩ ከተማ የተፈናቀሉ ወገኖችን መልሶ ማቋቋም በሚችሉበት ሂደት ዙሪያ መከሩ። ጽጌ ድረሰ ዝርዝር አላት።
በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ የአገር ሽማግሌዎችና የሃይማኖት አባቶች የኦሮሞ ባህልና እሴትን በጠበቀ መልኩ ባደረጉት የውይይት መድረክ በቡራዩ ከተማ የተፈጠረው ግጭትና አለመረጋጋት በቄሮ የተፈጸመ ድርጊት አለመሆኑን አረጋግጠናል ብለዋል።
Uummata qeerroo fakkaatee hanqarshiin bitamee Dhufee uummata kana walitti naqutu jira.
የኦሮሞ ቄሮዎችን የማይወክል ድርጊት ነው የተከናወነው። የድርጊቱ ፈጻሚም ቄሮ አይደለም። በእነሱ ስም ነው የጥፋት ኃይሎች ተደራጅተው ድርጊቱን የፈጸሙት።
በቡራዩ ከተማ የሚኖሩ የተለያዩ ብሔር ብሔረሰቦችና ሕዝቦች ኦቢኤን ያነጋገራቸውም ድርጊቱ የቄሮ ሳይሆን በጥፋት ኃይሎች በተደራጀ ቡድን የተፈጸመ መሆኑን እማኝ ነን ይላሉ።
ምን ያዩት ቄሮ አርማ ነው የያዙት። እነዚህ ደግሞ ገጀራ ነው የያዙት። ገጀራ የያዙ ለመደገፍ አይደለም የመጡት። ሆን ብሎ በቄሮ ስም ህዝብን ለማረድ፣ ህዝብን አንድ ነገር ብሔርና ብሔር ለማጋጨት፣ አንድ ነገር ለማድረግ ሆን ብሎ የመጡት ኃይል ስለሆኑ እነዚህን ኃይሎች ከየት እንደመጡ ህዝብም ሆነ መንግስት እነዚህን በቁጥጥር ስር ቢያውል ጥሩ ነው።
በቄሮ ስም ከከተማ የመጡ ዘራፊዎች ነበሩ፣ የተደራጁ ዘራፊዎች።
አንዳንድ የመገናኛ ብዙኃን በተጋነነ መልኩ በሚያቀርቡት መረጃ ችግሩ እንዲባባስ ምክንያት እንደሆነም የሃይማኖት አባቶች ጠቁመዋል።
ETV fakkeedhaaf ETV'n kan biyyaati, ብሔራዊ miidiyaadha. ቃና ሚዲያ kan kana fakkaatuu fi ammallee social miidiyaawwan jechaadha.
ኢቲቪ ብሔራዊ መገናኛ ብዙሃን ነው። ነገር ግን ግጭትን ሊያባብስ በሚችል መልኩ ሲዘግብ ነበር። ቃና የተሰኘውን በተመሳሳይ መልኩ በወቅቱ ባሰራጨው መረጃ ነው ህዝብ ይበልጥ እንዲረበሽና ከቤቱ እንዲፈናቀል የሆነው።
በከተማዋ የሚኖሩ ቄሮዎች የተፈናቀሉ ወገኖችን መልሶ ለማቋቋም ከከተማዋ መስተዳደር ጋር እየሰሩ እንደሚገኙና ጣይም ለሰላማቸው ዘብ እንደሚቆሙም ተናግረዋል።
የአምቦ ከተማ የሀገር ሽማግሌዎችና ቄሮች በከተማይቱ ከሚገኙ ብሔር ብሔረሰቦች ጋር በመሆን በሀገር ሰላምና ልማት ላይ የድርሻቸውን እንደሚወጡ ገለጹ። ነዋሪዎቹ በወቅታዊ ጉዳይ ላይ መክረዋል። ዘገባው ያደረሰን አለሙ ሊቃ ነው። በአብዱልቃድር መሐመድ ይቀርባል።
በወቅታዊ ጉዳዮች ላይ ያተኮረ ውይይት በአምቦ ከተማ ተካሂዷል። በውይይቱ የከተማዋ ነዋሪዎች፣ ቄሮችና የተለያዩ የህብረተሰቡ አካላት ተሳትፈዋል። በአሁኑ ወቅት በከተማዋ በተፈጠረው ሰላምና መረጋጋት የከተማዋን ልማት ለማስቀጠል ሰፊ ስራ እየተሰራ መሆኑን የከተማዋ ከንቲባ ወይዘሮ ቢቂልቱ ከተማ ተናግረዋል።
Nagaaf tasgabbii magaala kana keessatti uumame irraatii ka'uudhaan magaala kana keessatti haa xiqqaatu haa guddatu dinagdeen magaala kanaa akka guddatuudhaaf
በዚህ ከተማ በተፈጠረው ሰላምና መረጋጋት ቢያንስ የዚህ ከተማ ኢኮኖሚ እንዲያድግ በክልል ደረጃ ካሉ የመንግስት አካላት ጋር በመሆን የተለያዩ ጥረቶች ተጀምረዋል። ዛሬ የሚያስፈልገው የዚህ ከተማ ኢኮኖሚ ማሳደግ፣ አንድነትን ማጠናከርና የከተማዋን ሰላም ማረጋገጥ ነው።
በተለያዩ አካባቢዎች የህብረተሰቡን ሰላም በማወክ የልማት ስራውን ወደኋላ ለማስቀረት የሚንቀሳቀሱ አካላትን ህብረተሰቡ በንቃት መታገል እንዳለበትም አሳስበዋል።
Waa hatuu kan barbaadu akkuma kaleessaa sana tasgabbii yoo dhibe dinagdee isaa guddisuu kan barbaadu har'as ciisaatiin jiran.
መስረቅ የሚፈልጉት ጸጥታ ከሌለ እንደ ትላንቱ ኢኮኖሚውን በስርቆት ማሳደግ የሚፈልጉት ዛሬም እየተኙ አይደለም። በገንዘብ የሚገዙ ሰዎችም የሉም ማለት አይቻልም። አሁን በኢትዮጵያ ላይ ያበራው ብርሃን ከዚህ ጀምሮ የተደረገው ትግል ውጤት ነው።
በውይይቱ የተሳተፉ የሀገር ሽማግሌዎችና ቄሮዎች በቡራዩ ከተማ በተፈጠረው ችግር የተሰማቸውን ሀዘን በመግለጽ በተለያዩ አካባቢዎች ግጭት እንዲፈጠር በማድረግ የግል ፍላጎታቸውን ለማሳካት የሚንቀሳቀሱ አካላትን እንደሚያወግዙም ተናግረዋል።
Namoota itti fakkeessanii nama biraa dhiibanii yookaan jaarmiyaa Oromooti jedhanii
እኛ የኦሮሞ ድርጅት ነን ብለው ሰዎችን በማታለል ነው ችግር የፈጠሩት። ስለዚህ ይህንን አይነት ተግባር እናወግዛለን።
በተለያዩ ቦታዎች የሚገኙ የኦሮሞ ምሁራን ለሀገራቸው መስራት አለባቸው ሲሉ የኦነግ መሪ አቶ ዳውድ ኢብሳ ተናገሩ። በሀገር ውስጥና ውጭ የሚገኙ የኦሮሞ ምሁራን በኦሮሞና በኦሮሚያ ቀጣይ ሁኔታዎች ላይ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ ተወያይተዋል። ለነሞምሳን ባንሱ ዘገባ ጅብሪል በቀለ።
በሰላማዊ መንገድ ለመታገል ወደ ሀገር የገባው የኦነግ ግንባር የድርሻውን ለመወጣት የሚያስችለውን እንቅስቃሴ ማድረግ ጀምሯል። ግንባሩ በሀገር ውስጥና በውጭ ሀገር ያሉትን ምሁራን በማሰባሰብ በኦሮሞና በኢትዮጵያ ኢኮኖሚ እድገት ላይ ያተኮረ ውይይት አካሂዷል። የኦሮሞ ነጻነት ግንባር መሪ አቶ ዳውድ ኢብሳ ግንባሩ በተለያዩ ምክንያቶች ተሰደው በሰው ሀገር ያሉት ምሁራን ወደ ሀገራቸው ገብተው አስተዋጽኦቸውን እንዲያበረክቱ የሚሰራ መሆኑን ገልጸዋል።
Addi Bilisummaa Oromoo akka dhaabaatti lammiilee Oromoo biyya alaa jiraatan
ኦነግ እንደ ድርጅት በውጭ ሀገር የሚኖሩ የኦሮሞ ተወላጆችን እንደየተሰማሩበት ዘርፍና ችሎታ የመለየት ሙከራ አድርጓል። ባጭሩ በፈቃዳቸው ወደ ሀገራቸው ተመልሰው እውቀትና ችሎታቸውን ለማካፈል ፈቃደኛ የሆኑትን የመለየት ስራ እንሰራለን።
በተለያዩ መንገዶች በሀገሪቱ የመልካም አስተዳደር ስርዓት እንዲሰፍን ሲታገሉ የነበሩት ምሁራኖቻችን ወደ ሀገራቸው ተመልሰው ወገኖቻቸውን የሚያገለግሉበት ወቅት አሁን ነው። ኦነግ በሀገሪቱ የተጀመረውን ለውጥ ለማስቀጠል የበኩሉን የሚወጣ መሆኑን አቶ ዳውድ አንስተዋል።
Mootummaa hoogganoonni ammaa kun agarsiisuu eegalaniif
አሁን ያሉትን አመራሮች ቁርጠኝነት እናደንቃለን። ወደ ኋላ እንዳይመለሱና በፍጹም ሰላማዊነት እንዲያስቀጥሉ ከጎናቸው ነን። በዲሞክራሲ ከማመን ውጪ ሌላ ፍላጎት እንደሌለንም እርግጥ ነው።
በአፍሪካ ኢኮኖሚ ኮሚሽን ማዕከል በተደረገው ውይይት በኦሮሞ ኢኮኖሚና በአንድነት እጦት ምክንያት የደረሰውን ጉዳትና ሕዝቡ የሚያምነውን የፖለቲካ ተቋም በማጣት ወደ ኋላ የቀረበትን ምክንያቶች የሚያሳይ ጥናታዊ ጽሑፍም ቀርቧል። በውይይቱ ላይ ነባር ታጋዮች፣ ቄሮች፣ አርቲስቶችና ተጋባዥ እንግዶችም ተገኝተዋል።
ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የፓኪስታን ፍርድ ቤት የቀድሞውን ጠቅላይ ሚኒስትር ነዋዝ ሸሪፍ ከእስር እንዲለቀቅ ትዕዛዝ ሰጠ። ፍርድ ቤቱ ነዋዝ ሸሪፍን በሙስና ወንጀል የ10 ዓመት ፍርድ ከተበየነባቸው 2 ወራት ቆይታ በኋላ ነው ከእስር እንዲለቀቅ ውሳኔ ያስተላለፈው። ነዋዝ ሸሪፍንና የልጃቸውን ማርያም ሸሪፍን የፍርድ ሂደት የአገሪቱ ጠቅላላ ምርጫ ከመካሄዱ 2 ወር በፊት ለጥቂት ቀናት ማራዘሙ ይታወሳል። ፍርድ ቤቱ ነዋዝ ሸሪፍና ልጃቸው ማርያም ሸሪፍን ወንጀሉ አልሰራንም በማለት ይግባኝ በማለታቸው ነበር ውሳኔውን ያስተላለፈው። በቅርቡ የነዋዝ ሸሪፍ ባለቤት በካንሰር መሞትን ተከትሎ ሸሪፍ ለቀብር ስነ ስርዓት ከእስር ቤት እንዲወጡ ቢፈቀድላቸውም ተመልሰው ገብተዋል። ነዋዝ ለእስር የተዳረጉበት ምክንያትም ከቤተሰቦቻቸው ጋር በተያያዘ በሙስና የተገኙ አራት ቅንጡ መኖሪያ ቤቶች በማዕከላዊ ለንደን አሎት በሚል ሲሆን፣ እሳቸው በበኩላቸው ክሱ መሰረተ ቢስና ፖለቲካዊ አሻጥር ያለበት ጉዳይ ነው ይላሉ። የሸሪፍ ክስ ጉዳይ ደጋፊዎቻቸውን ያበሳጨ ሲሆን፣ የፍርድ ውሳኔውም አግባብነት የሌለውና ክሱ የተፈጠረውም ከስልጣን መውረዳቸውን ተከትሎ የፖለቲካ ተቀናቃኞቻቸው በጠነሰሱት ሴራ በመሆኑ ፍርድ ቤቱ ከእስር እንዲፈቱ መሆኑ ተገቢ መሆኑንና በውሳኔው መደሰታቸውን ገልጸዋል። ዘገባው የቢቢሲ ነው። ዜናዎቻችን እነዚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።